ኢቢኤስ በፍጹም አልመልስሽም አላት። ስግጥ ፍምስ የሚለውን የቲክቶከሩን አካሄድ እየተከተለች ያለችው ታዋቂ ሰው መቅደስ ደበሳይ ስግጥ ምልስ የሚለው ስላልተሳካ ስግጥ ፍምስ የሚለውን እየሞከረች ነው። በፈጣጣው ትመለስበት አስበው የነበረው ኢቢኤስ አልተቀበላትም። አባይ በዚህም አለበዛ መነጋገሪያ መሆኑ አይጎዳኝም ያለ በሚመስል አስቀጥሏታል። ከወራት በኋላ እዛው መልሳ ታይታለች። ማንንም አልሰማም፣ ጣፈጣችሁም መረራችሁም ታዩኛላችሁ ያለች ይመስላል። ቀጥላለች። ለጥቂት ደቂቃዎች አብራችሁን ስትዘልቁ የመቅደስ ደበሳይን የመመለስ ነገር ነግረናችሁ ለመሄድ የሞከረችውንም መንገድ እንቃኛለን። ሄድ ብላ መለስ ስትልም ማንንም አልሰማም፣ የፈለጋችሁትን አውሩ፣ ብጃጃል ባልጃጃል መብቴ ነው፣ ማንንም አልሰማም የማለቷን ሁኔታና ሂደትም ተመልክተን ሀገራችን ላይ ያሉ የተባሉትን የሁለቱ ሚዲያዎች ሁኔታም እንታዘባለን። ባለስልክ ሁሉ ጋዜጠኛ ነኝ በሚልባት ጊዜ ላይ ራሷን ጋዜጠኛ የሚል ማዕረግ አስቀድማ የምትጠራው መቅደስ ደበሳይ ጋዜጠኝነቷንም እንቃኛለን። አብራችሁን ዝለቁ። አንድ ሁለት ወራት ገደማ ከአባይ ቴሌቪዥን ጠፍታ የሰነበተችው መቅደስ ደበሳይ መቅዲ ሾው በሚል ተመልሳለች። ለኢቢኤስ የመልሱኝ ደብዳቤ ከጻፈች በኋላ ጥሩ ላይ ያልሰነበቱት መቅዲና ቲቪው እንደምንም ተስማምተው ስራዋን ቀጥላለች። በምታሳያቸው ስራዎች ምንድነው ይህን ያህል መቅለል በሚል በብዙዎች ዘንድ ስትተችና የትችት ናዳ ሲወርድባት ብትሰነብትም ትችትና ሌላው ሌላውም አዲሱ አይደለምና ጆሮ ዳባ ልበስ ብላ ትመልሳለች። አንዳንዶች ማንንም አትስሚ በርቺ ቢሏትም ሌሎች ደግሞ ሄድ መለስ መጣጠፋ የማለቷን ነገር በመሰልቸት እየተመለከቷት ነው። ለምን አንዱ ጋር አትረጋም ወይ ኮሜዲያንነቱን አሊያም ጋዜጠኝነቱን ብትሰራ ምን አለበት እያሏት ነው። እሷም ሁለቱም እያጓጓት ተቸግራለች። ጋዜጠኝነት ውስጥ ያለው መወደድ መከበርና ዝና፣ በዛ በኩል ደግሞ ከዩቲዩብ የሚታፈሰው ገንዘብ። ጥያቄ የሚፈጥረው ግን አይመጥናትም ተብላ እየተተቸችበት ያለው ቀልደኝነት ብትተወው አሁን ካላት የዩቲዩብ ተመልካች በላይ ማግኘት አትችልም ወይ ነው። አንዱ ቲክቶከር ስግጥ ፍምስ ሲል ያልወጡት እንዲወጡና እንዲታዩ ምክር አዘል ንግግር ሲናገር መቅደስ ደበሳይም ሰምተዋለች መሰል ስግጥ ብላለች። በእርግጥ ልጁ ላልፈመሱትና ላልወጡት መናገሩ ነበር። መቅደስ ደበሳይ ከመታወቅ አልፋ የምትታወቅባቸው ነገሮችም እላፊ በዝተው እስከ ገመናዋ ድረስ ደርሰዋል። የመታወቋ ነገርም በተደጋጋሚ መልኩን ይቀያይራል። አንድ ሰሞን ተወዳጇ የኢቢኤስ ኮከብ መቅዲ ነበረች። ከዛ አንድ ሰሞን ነውሩ አደባባይ የወጣባት ባለጌዋ ጋዜጠኛ ሆነች። ወዲያው ነገሩ ተቀየረና በይቅርታ የምታምን፣ ላጋጠማት ችግር መፍትሄ ማበጀት የምትችልበት፣ በእንቅፋቶች የማትንገዳገድ ብርቷና በሳሏ መቅዲ ሆነች። በወጣባት ልክ ያልሆነ ቪዲዮ ምክንያት ይቅርታ ስትጠይቅ ፈጥነው ይቅር ብለንሻል ያሏት ጥቂቶች አልነበሩም። በዛ ሰሞን ቀደም ብሎ የነበረው ትችትና ስድብ የገባበት ሳይታወቅ ወደ አድናቆትና ምስጋና ተቀየረ። አድናቂዋና አክባሪዋ በዛላት። ኢቢኤስ ያለ መቅዲ ባዶ ነው ተባለ። በርካቶች እየገቡ ሲወጡ ከመቅዲ ውጭ ሁሉም ተባራሪ ነው ተባለ። ያ መቅደስ ደበሳይ የከፍታ ሰሞን ነበር። ታዲያ ድንገት ሳይታሰብ እልም ብላ ጠፋች። ማንም ልትለቅ ነው ብሎ ስላልገመተ ያሰበው ባልነበረበት ሰዓት እያለቀሰች ብቅ አለች። ምናልባት ከብራቸው ውጭ ጌታና አለቃ የሌለባቸው ኢቢኤሶች እንደለመዱት ሰው ጤፍ የመሆናቸው ነገር ተግባራዊ አድርገውባት ይሆናል ተባለ። ምንም ያህል ሳትቆይ አባይ ቲቪ ጉንጉን አበባ ይዞ ተቀበላትና ለእሷም ማረፊያ ሆናት። ቴሌቪዥን ጣቢያውም ከኢቢኤስ ጋር እወዳደራለሁ በሚል አይነት ፈርጣማ ክንዱን አሳየባት። ታዲያ ይህም አልቆየም። መቅዲ አንዱ አቋም ጸንቶ ያለመሰንበት መሰረታዊ ችግር አለባት። ተወዳጁን ሳትጨርስ ተሰልቺ ትሆናለች። ተመልካቹን ልውደዳት ልጥላት የሚል ውዝግብ ውስጥ ትከተዋለች። ብርቄ በሚል ስም የጀማመራት የተጃጃለ character ጸንቶባት ከወጣች በኋላም ጠይም ሴት በምትለው የራሱ ዩቲዩብ ላይ ቀጥሎ ቅጥባጠውና የቀልድነት ለዛ በሌለው ቀልዷ ምክንያት ከፍተኛ ትችት ወርዶባታል። ተመልካችን ንቀት ነው እስኪባል ድረስ ለዛ የሌላቸው ፕሮግራሞች ስትደጋግም ቆይታለች። ለ2 ወራት ያህልም ከአባይ ቲቪ ጠፍታ ሰንብታ በዚህ ሳምንት ዳግም ተመልሳለች። ወደ ቀድሞ ቤቷ ኢቢኤስ ለመመለስ ሞክራ ባለመሳካቱና ከአባይ ጋር የነበራት አለመግባባትን በመፈታቱ ዳግም ልትመለስ ችላለች። ከመሟዘዝ ቀነስ አድርጋ የተመለሰችው መቅደስ መሟዘዜ እንደሆነ አይቀርም በሚል አይነት የብርቄን ማስታወቂያም ስትናገር ነበር። የሆነ ሆኖ ኢቢኤስ በነበረችበት ጊዜ ያገኘችው እውቅና በደንብ እየመነዘረችው ነው። ኢቢኤስ እንኳን ከርሞበት ረግጦ የወጣም እንኳን አንዳች የዝና ከፍታ ላይ መገኘቱ የታወቀ ነው።
ማንም ገባ ማንም ወጣ የማይደንቀው ቴሌቪዥን ጣቢያው ቢመጡ እንደሚጠቅሙት ያሰባቸውን ሁሉ በገንዘቡ እየጎተተ ያስገባቸዋል። የተጠሩትም በደስታ ይቀላቀላሉ። ታዲያ ደጋግሞና መላልሶ ሰው በመቅጠር ውስጥ የመጀመሪያ መስፈርቱ የሚመስለው በሙያው ብቁ መሆን፣ ልዩ ችሎታና ሙያዊ ስነ ምግባር አሊያም ሌላ ሌላ መስፈርት አይደለም። በእርግጥም ለማሾፍ፣ ለማልገጥ፣ ለመሳቅና እንደ አጠቃላይ ለማስመሰል እነዚህ መስፈርቶች ምንም አይሰሩም። ብርቱ ትወናና የማስመሰል ጥበብ በቂ ነው። ምንም እንኳን አንዳንዶቹ እሱም ማድረጉም ቢሆን እንደ ተራራ የሚከብዳቸው ባይጠፉም ማለት ነው። እናም የመጀመሪያው መስፈርቱ የሚመስለው አዲስ ያልሆነ ፊት መያዝ ነው። አንዳንዶቹ ሆስተሶች አንድ ሌላ ቦታ ላይ የተደጋገመ ፊት ያላቸው ናቸው። ከበፊቱ የነበሩት እነ ሉላ ገዙ፣ ዳንኤልና በፋና ላምሮት ታውቃ እጅጉን የተወደደችውና ገና የመግባቷ ወሬ ተወርቶ ሳያበቃ የወጣችውን ምህረት ጨምሮ አብዛኞቹ ሕዝብ የሚያውቃቸው ናቸው። ልክ የቴሌቪዥን screen ላይ ሲታዩ ማናት ማን ነው ከመባል ይልቅ እገሊት መጣች እገሊት ገባ መባልን ይመርጣሉ። በቅርቡ host ኦችን የተቀላቀለችው ቀበጥባጣዋ ሴትም ታዋቂ ከመሆኗ ባሻገር በመቶ ሺዎች የሚቆጠር ሰው በቲክቶክ የሚከተላት TikToker ናት። አሜሪካ በነበረችበት ወቅት የድመት ካፌ ውስጥ ካሳየችው show በኋላ ርዬ እያለች የምትሰራቸው ቪዲዮዎች መጃጃልና ልጋጭ የመሰለ ቀልድ ከተጠናወታት ኢቢኤስ ጋር አብራ እንድትሄድ የሚያደርጋት ነው። ምናልባትም ጣቢያውን ለመቀላቀሏ ዋነኛው ምክንያቷም ሳይሆን አይቀርም። በእርግጥም ልጅቷ የዋዛ አይደለችም። የተለያዩ ዓለም አቀፍ መድረኮች ላይ የቆመችና በ2005 Miss World ኢትዮጵያ የነበረች ሴት ናት። ሀገሯን ወክላ ዓለም አቀፍ መድረክ ላይ የቆመች host ሲቀጥር የመጀመሪያው አይደለም። እንደምናውቀው ሉላ ገዝም 2009 Miss ኢትዮጵያ ናት። እናም በቁም ነገሩም በቀልዱም በመሞላቀቁም ጥሩ የሄደችው ሞዴል ሰብለ ቅዳሜ ከሰዓት ላይ ብቅ ማለቷን ያን ያህል አላስገርምም። መጀመሪያ ሀገር አሜሪካ በነበረችበት ወቅት ዙረት በአሜሪካ የተሰኘው ፕሮግራም ላይ ሰርታለች። ታዲያ ሰብለ የሙያ ባልደረባዋ የተወዳጇ ሞዴል፣ ተዋናይት፣ ድምፃዊት፣ የሴቶች መብት ተሟጋች ሳያት ደምሴ የቅርብ ጓደኛም ናት። የሳያትን መረጋጋትና ቁጥብነት አይቶ የሰብለን ቀበጥነት ላየ እንዲህ ባለው ልዩነት ጓደኛ መሆን ይቻላል እንዴ ያሰኛል። በሌላም በኩል ሰብለ ቲክቶክ ላይ ከምትሰራቸው content ኦችና ሙልቅቅ ካለው ባህሪዋ ባሻገር ሌላ ጥንቅቅ ያለ ማንነት ያላት ሴት መሆኗ ማሳያ ነው። አንድ ሰው በዙሪያው ያሉ ሰዎች በተለይም ጓደኞቹ ስለ ማንነቱ ማሳያ ናቸውና ነው። እናም መቅደስ ደበሳይም ማንንም አልሰማም ብላ አንድ ወደፊት አንድ ወደ ኋላ እየሄደች ነው። ኢቢኤስም የፈመሱትን ይሰበስባቸዋል። አበቃል።